በጥባጭ ካለ ማን ጥሩ ይጠጣል ይላል የሀገሬ ሰው ሲተርት። ሀገርም ሰላሟን የሚጋፋ ለሀገሬ ሳይሆን ለእኔ ብቻ እኔ ብቻ የሚል ከንቱ ትውልድ ካላት፣ እንደ ሀገር ሳይሆን እንደ ቡድን የሚያስብና የሚኖር ስታፈራ እንዲህ አሁን እንዳለንበት ውጥንቅጥና ለንጹሐን ሕይወት ህልፈት መንስኤ ይሆናል። ሀገር ትረበሻለች። እንደ ሀገር ለመቆም ስጋቶች በሕዝብ ላይ ይፈጠራሉ። እንኳንስ እርስ በርስ ከውጭ ወራሪ ጠላት ጋር እንኳን ቢሆን የጦርነት መልካም ጎን የለውም። በጦርነት ታሪክ ለሀገሩ፣ ለባንዲራው፣ ለልጆቹ፣ ለእናቶች፣ ለአረጋውያን ብሎም አብሮ ማዕድ ለቆረሰ የትግል አጋሩ፣ አብሮት ለረጅም ዓመታት የሀገሩን ዳር ድንበር ከጠላት ለመጠበቅ አብሮት ለኖረው የትግል አጋሩ ጠላት የሆነው ሀገር ሰላም ብሎ በተቀመጠበት ዘር ለይቶ የጨፈጨፈ የመጀመሪያውም የመጨረሻውም የህወሓት ቡድን ነው ብንል ማጋነን አይሆንም። የተከበራችሁና የተወደዳችሁ አድማጮቻችን፣ በዛሬው ዝግጅቴ ስለ አረመኔውና ዘር ለይቶ ስለሚጨፈጭፈው የትግል አጋሩን አዘናግቶ ስለሚገለው የህወሓት ቡድን ልነግራችሁ አይደለም። ይልቁንስ አረመኔው ቡድን በጀመረው ጦርነት አሁን የኢትዮጵያ መንግስት ሕግ ለማስከበር ተገዶ ወደ ገባበት ጦርነት ከመግባቱ በፊት የሀገር ሽማግሌዎች ይህ እንዳይፈጠር የሄዱበትን መንገድና ተያያዥ ጉዳዮችን ለማየት ከአማራ ክልል ሕዝብ የሽምግልና ስርዓት ማህበር ፕሬዝዳንት ሊቀ ሕሩያን በላይ መኮንን ጋር ቆይታ ነበረን። ሽምግልና በሀገራችን ምን ይመስላል ከሚለው ጀመርን።
ሽምግልና ሲባል ያው በጥሬ ቃሉ በእድሜ መግፋት፣ በሽበት፣ በሌላም ሌላም መገለጫዎች አንድ ሰው ሽምግልና እድሜ ላይ ነው እንደዚህ ተብሎ ይባላል። ግን በዋናነት አሁን ትልቁ ጥያቄ ሽምግልና ሲባል በሀገራችን እንደገና በአማራ ሕዝብም ትልቅ ባህላዊ ስርዓት፣ ሕዝብ የሚተዳደርበት፣ ሕዝብ የሚመራበት፣ የተበደለ የሚካስበት፣ በዳይ የሚክስበት፣ ትልልቅ በደሎችን እንኳ ሳይቀር እስከ ጥቁር ደም መፋሰስ የደረሱ ችግሮች በእርቀ ሰላም የሚፈቱበት ራሱን የቻለ የማህበረሰብ ስርዓት ነው ሽምግልና ማለት። እና ሽማግሌዎቹ ማንና ማን ተጣልተዋል ብለው ራሳቸው ፈልገው የተጣሉ ሰዎችን የሚያስታርቁበት፣ የሚያስማሙበት፣ በማህበረሰቡ መካከል ሰላም እንዲኖር፣ ወንድማማች እንዲኖር፣ እህትማማችነት እንዲኖር የሚደረግበት ትልቅና ነባር ባህላዊ ስርዓት ነው ሽምግልና ማለት።
እንግዲህ በሀገራችን እርስዎን ጨምሮ ሌሎች ታላላቅ ተጽዕኖ ፈጣሪ ሰዎችን ጨምሮ በሀገራችን የተከሰተውን ችግር ለመፍታት ወደ ሰሜኑ የሀገራችን ክፍል ለሽምግልና ሄዳችሁ ነበርና እንደው ምላሹ ምን ይመስል ነበር ያኔ?
ከዚያ በፊት እንደው ወደ መቀሌ ብቻ ሳይሆን እንግዲህ ያው በዚህ ከለውጡ ጋር ተያይዞ መጀመሪያ ጥሩ ተስፋ ነበረ። ምክንያቱም የነበረው ያው እንግዲህ ስርዓቱ በጣም አስከፊ ነበር። ሰብአዊ መብት የተረገጠበት፣ ሰዎች በዘራቸው በብሔራቸው እየተፈለጉ የሚሰቃዩበት፣ የሚገደሉበት፣ በጣም አሰቃቂ፣ ብዙዎቹ ያለ ጥፋታቸው የሚታሰሩበት፣ የሚሰደዱበት ስርዓት ነበር እና ለውጡ ሲመጣ በጣም ጥሩ የሆነ ነገር ማለትም ዲሞክራሲ፣ ሰላም የሚል፣ ፍቅር የሚል ነገር ይዞ መጣ እና ያም በተግባር ብዙ እስረኞች ሲፈቱ ምን ሲሉ፣ ውጭም የተሰደዱ ሲመለሱ ምን ሲሉ በጣም ይሄ ተስፋ ሰጪ ነበረ እና ከዚያ ከለውጡ ማግስት ደግሞ ሌሎች ያልተጠበቁ ጥቃቶች፣ መፈናቀል፣ መገደል፣ መሰደድ፣ ኢሰብአዊ በሆነ ሁኔታ ሰዎች መጠቃት ተጀመረ። ከዚያ ቀስ በቀስ ደግሞ ባልተለመደ ሁኔታ ይህ ቀደም ብሎ የተተከለ መርዝ ስላልተነቀለ ተደርጎ በማይታወቅ ሁኔታ ወደ ዩኒቨርሲቲዎች፣ ወደ ትምህርት ተቋማት፣ ወደ ከፍተኛ ትምህርት ተቋማት እየገባ በዘረኝነት፣ በብሔርተኝነት እርስ በርስ የመፈላለግ፣ ተማሪ ድሮ ለሀገር አንድነት፣ ለማህበረሰቡ፣ ለሕዝቡ ጥያቄ በአንድ ላይ ቆሞ መንግስትን ይሞግት ነበር እንጂ በብሔር ወግኖ እርስ በርሱ አይጠቃቃም ነበር እና ይሄ ደግሞ ተከሰተ። ይሄ በጣም አደገኛ ነበረ። በዩኒቨርሲቲዎች ያው አልፎ አልፎም ቢሆን ይገደላሉ። በተለይ በዋናነት የኛ ህዝብ ነው እየተጠቃ፣ ተማሪውም ከየአቅጣጫው የሚገደል የሚታገት የኛ ተማሪ ነበር እና ከዚህ ጋር ተያይዞ እኛ ያው እንግዲህ ሀሳቡን በዋናነት እንግዲህ ያመነጨሁት እኔ ነኝ። የሽምግልና ስርዓት ደግሞ ባለፉ ስርዓቶች በሶሻሊዝምም በዚህ በአብዮታዊ ዲሞክራሲም በሚባል ሁለት ርዕዮተ ዓለም የሽምግልና ስርዓት ተረግጦ ነው የታለፈ። በቃ ድምጥማጡ እስኪጠፋ ድረስ ሽማግሌው አንገቱን ደፍቶ እንዲያልፍ ነው የተደረገ እንጂ ቀና ብሎ መንግስትንም እንዲመክር ወጣቱንም እንዲገስጽ እንዲያስተምር አልተፈቀደለትም። እና ይሄ ስለነበረ እኔ ደግሞ በግሌ በጣም ይቆጨኝ ነበረ። የሽምግልና ስርዓቱን ደርሼበታለሁ። አባቶቻችን እንዴት አድርገው ሀገር ይመሩበት እንደነበረ ከመንግስት አመራር የበለጠ ትልልቅ ሽማግሌዎች፣ የሃይማኖት አባቶች አገርን ቀጥ አድርገው ይመሩ ነበረ። የተጣላውን በማስታረቅ፣ ነፍስ የገደለውን ሁሉ በማስካስ በማስታረቅ፣ ይቅር ለእግዚአብሔር በማባባል ነው ሀገር ስትመራ የነበረ እና ይሄ ስለነበረ የሽምግልና ስርዓታችንን ለምን አናቋቁም የሚል ሀሳብ አቀረብነ። ከሆኑ ሽማግሌዎች ጋር ተነጋገርነ፣ በሀሳቡ ተግባባን። ወዲያው ማህበሩን ወደ መመስረት ሄድን። በ2010 መጨረሻ ላይ ነው። በጥቅምት አካባቢ ፈቃዱን አወጣነ። ከዚያም በከተማችን የማህበሩ መጀመሪያ አመሰራረትም የባህር ዳር ከተማና አካባቢዋ የሀገር ሽማግሌዎች ማህበር የሚል ነበረ። በሱም ሰራንበት። ቢያንስ በ2011 ዓመተ ምህረት አንድ አራት ትልልቅ መድረኮችን በሙሉ ዓለም ባህል ማዕከል አዳራሽና በሌሎችም ወጣቱን በመምከር የተጋጩ ወጣቶችን ይሄ ደግሞ በሰፈርና በእንትን የመጋጨት የመፈላለግ ነገሮች ሁሉ እነሱን ለማግባባትና አጠቃላይ የሽምግልና ስርዓቱንም ለመመለስ የበኩላችንን ስንሞክር ቆየን። በ2012 ግን ሀገር አቀፍ የሽምግልና ማህበር አለ እና እሱ ደግሞ ጉዳዩ እያሳሰበ ሲመጣ የግድያው እየበዛ ከዚያም ሰው መሞት ከዚህም ሰው መሞት ሰው መጠቃትና በአጠቃላይ የለውጡ ሂደት ውስጥ ችግር ውስጥ እየገባ እንደሆነ ሕግም ማስከበርም ትንሽ አልተቻለም ነበር። የሕግ የበላይነት ለማስከበር አልተቻለም ነበርና በዚህ ምክንያት ሀገር አቀፉ የሽምግልና ማህበር እኛንም ያውቀናል። በተለያዩ መድረኮች ተገናኝተን ነበረ። ከዚያ በሀገር አቀፍ ደረጃ በጥቅምት ነው አምና 2012 ከጥቅምት 7 የመጀመሪያው ጉባኤ ከጥቅምት 7 እስከ ጥቅምት 8 2 ቀን ነበረ እና ሀገር አቀፍ ሽምግልና ነው። ከዘጠኙ ክልሎችና ከሁለት የከተማ አስተዳደሮች ሽማግሌዎች እየተጠሩ እኛም እንደ አማራ ክልል አንዴ 7 8 12 16ም ሆነን የሄድንበት አጋጣሚ አለ። እንዲህ የሆነ የሽምግልና ስርዓት ተጀመረ እና በዚህ አጋጣሚ እንግዲህ ከትግራይ የመጡ፣ ከአማራ የመጡ፣ ከኦሮሞ የመጡ ነበሩ። በአጠቃላይ ጉባኤው በጋራ እንወያያለን። ችግራችን ምንድን ነው እንዲህ እየሆነ ያለው? እንደው በጣም አሳዛኙ ነገር የዩኒቨርሲቲ ተማሪ እርስ በርስ እንደዚህ መፈላለግና መገዳደል ምንድን ነው ይሄ ጉድ የመጣ የሚለው ሁሉ እያነሳን ብዙ ተነጋገርነ እና በዋናነት አንድ ሁለቴ አራት ጉባኤዎች ተካሂደዋል። ከአራቱ ጉባኤዎች አንዴ እኛው ራሳችን ተፈላልገን እኛ ከአማራ ክልል የሄድን ሽማግሌዎች እስቲ ከትግራይ የመጡ ወንድሞቻችን ሽማግሌዎችን በአንድ ነጻ መድረክ ይዘን እናነጋግራቸው ብለን ምሽት አካባቢ ነው የራት ሰዓታችን ትንሽ ቀጥተን ተነጋገርን እና ስንነጋገር በየመድረኩ የሚነሱት ሀሳቦች የችግሩ እንትኖች ያው የፖለቲከኞች እንጂ የህዝብ እንዳልሆነ ነው። በአብዛኛው በህዝቦች መካከል በትግራይና በአማራ የሚሆን፣ በአማራና በኦሮሞ የሚሆን፣ በጉራ በዚህ በሶማሌና በአፋር የሚሆን፣ በሌሎችም ያለው ችግር የፖለቲከኞች እንጂ ህዝብ ለህዝብ ምንም አይነት ችግር እንደሌለበት እንወያይ ነበረ እና ከትግራዮች ጋር ተወያየን። እባካችሁ እናንተም ምከሩ፣ መንግስታችሁም ምከሩ፣ እኛም መንግስታችን እናማክራለን፣ ችግራችሁ ምንድን ነው የሚለውን ሁሉ እያነሳን ተወያይተናል። የትግራይን ህዝብ ወክሎ የመጡ ሽማግሌዎች ጋር ማለት ነው ተወያየነ። እነሱም ያው እንደ ችግር የሚሉትን አነሱ። ይሄ መንገድ ተዘግቶብናል በክልሉ በኩል ምናምን የሚል ነገር እና በዚህ አሳጥረውና ተወያየነ። ሌላ መድረክ ደግሞ የትግራይንና የአማራን ሽማግሌዎች በግል ደግሞ ለማነጋገር ደግሞ አንድ መድረክ ደግሞ ነበረ። ሌሎችም ነበሩበት፣ ከሌሎችም ክልሎች የመጡ ነበሩበት። ግን አጀንዳው ግን የሁለቱ ችግር ምንድን ነው ነው እና ህዝብ ለህዝቡን እንዴት አድርገን እናገናኘዋለን የሚል ነው እና አሁን በዚያም ተሞከረ። ከዚህ ጋር ተያይዞ የሶማሌና የአፋርም ችግር ተፈቶ ነበር። እኔ በግሌ እንደምረዳው ሽማግሌዎቹ እውነት ለመናገር የእኛ ሽማግሌዎች ነጻ ሆነን ነው። ከ12ቱም ዞኖች የሚሄዱ ሽማግሌዎች አሉ። ከባህር ዳር እንሄዳለን፣ ሶስት ነበርና እውነት ለመናገር እኛ ነጻ ሆነን ነው እዚያ የምናወራም የምንንቀሳቀስም። እነሱ ጋር ስናይ ተጽዕኖ እንዳለባቸው ይሰማን ነበረ። ምክንያቱም ያው ሲመጡም ከዚያ እንግዲህ ወይ በአንድ ቢሮ በኩል ተወክለው እገሌን እገሌ ይሄዱ ተብለው የሚመጡ ይመስላል። እኛ ግን ከምንም ከመንግስትም ከፖለቲካም ምንም አንገናኝም። በዞን ደረጃ ያሉትንም የመረጥናቸው እኛ በተዘዋዋሪ መንገድ ከዩኒቨርሲቲዎች መረጃ እየወሰድን ከታላላቅ ሰዎች፣ ለምሳሌ ወልዲያ አንድ ጥሩ ሽማግሌ ማግኘት አዲስ አበባ ዩኒቨርሲቲ የምናውቃቸውን የዚህ አካባቢ ተወላጅ ምሁራን ምናምን እንደዚህ እያደረግን ነው ያዋቀርነው እና ሁለት ጊዜ ከትግራይ ሽምግልና ጋር ተነጋግረናል። ከኦሮሞ ጋር ደግሞ 200 የአማራ 200 የኦሮሞ ሽማግሌዎች ደግሞ አንድ ጉባኤ ደግሞ ተካሂዷል እና በአጭሩ ማነው በ2012 ዓመተ ምህረት አራት ትልልቅ ጉባኤዎች ላይ ተካሂደዋል። አዲስ አበባ ላይ ሶስቱ፣ እንደገና ደግሞ አዳማ ላይ ደግሞ አራተኛው ተካሂዷል። ኋላ በመጨረሻ የነበረው ከአማራና ከትግራይ ሽማግሌዎች ጋር ውይይት ከተደረገ በኋላ የህዝብ ለህዝብ ግንኙነት ለማካሄድ ነበረ። የሽምግልና ስርዓቱ በዚህ በወልዲያ መንገድ አድርጎ የህዝብ ለህዝብ ግንኙነቱ እንዲጀመር ለማድረግ ነበር። ያም ደግሞ ወዲያው ደግሞ ተበላሸ እና መጨረሻ ላይ ግን የኛ አጀንዳ ሳይሆን ያው ሀገር አቀፉ የሽምግልና ማህበር እና የሃይማኖት አባቶች ትልልቆቹ ፓትርያርኩ፣ ተቀዳሚ ሙፍቲውም፣ የካቶሊኩ ፓፓም፣ ሌሎችም በሀገሪቱ አሉ የሚባሉት የሃይማኖት የሰባቱ የእምነት ተቋማት አባቶች ያሉበት፣ ትልልቅ ሰዎች ያሉበት ወደ 60 ሰው የተገኘበት የመጨረሻ ወደ መቀሌ ተሄዶ ነበረ እና ያ እኔም ተሳትፍ ያለው ምክንያቱም እዚህ የማህበሩ ፕሬዝዳንት እንደመሆኔ ያው አንዳንድ ሰው ነው ከየክልል የመጣ ሄጄ ነበር፣ ተሳትፍ ያለው ነው እና በዋናነት ሄደናል። ያው እንደ እንግዳ ተቀብለውናል፣ ቁርስ ጋብዘውናል። ከዚያ ወደ አዳራሽ ገብተን ተወያይተናል። በጥቅሉ ሲታይ ዘግይታችኋል የሚል መልስ ነው እንግዲህ ከርዕሰ መስተዳድሩ ከዶክተር ደብረጽዮን ባለቀ ሰዓት ነው የመጣችሁ፣ ሽምግልናውን እንቀበላለን፣ ግን የመጣችሁ ባለቀ ሰዓት ነው፣ በአሁኑ ሰዓት ለሽምግልና ረፍዶባችኋል የሚል ነገር ነው የተሰጠ። ከዚያ በማያያዝ ደግሞ ያው መጨረሻ ላይ እንትን ያሉት አሁን ሽምግልና የምንነጋገር ብንል እኛ ከብልጽግና ጋር ብቻ አይደለም። ይሄ ፌዴራሊስት ምናምን የሚባሉ እንትን አለ አይደለም፣ የፖለቲካ ፓርቲዎች ስብስብ እነሱም ጭምር ባሉበት ካልሆነ ከብልጽግና ጋር በተናጠል የምንወያይበት አጀንዳ የለንም የሚል ነው እና በዚህ ምክንያት ያው እንግዲህ ነገሩ ብዙም ሳይቀጥል ወደ አዲስ አበባ ተመለስን እና ይህን ነው ይመስል የነበረ።
ሽማግሌዎችን ተቀብለናል። ነገር ግን ለሽምግልናው ለመታረቁ ረፍዶባችኋል ማለት ያው ሽምግልናውን አልተቀበሉትም። ሰዎቹን በአካል እንደተቀበሉት ነው።
እሱ ማለት እኮ ነው። አሁን ምክንያቱም ረፍዷል፣ አሁን ያለቀ ሰዓት ነው ማለት ያው እንግዲህ በሽምግልና ከዚህ በኋላ የምንደራደርበት ነገር የለም እንደማለት ነው። ምንም ይሄ ማንም ሰው የሚተረጉመው ነገር ነው እኮ፣ ይሄ ቀላል ነው። ምንም ሌላ አንድምታ የለውም። እና ያው ይሄው ነው የተባለ ባለቀ ሰዓት ነው የመጣችሁ የሚል ሀሳብ ነው የመጣ እና ከዚያ በኋላ ያው ልኡካኑም እንግዲህ ሌላ ምንም አስገዳጅ ነገር የለውም። ሽምግልና መቼም ሁለቱ ወገን ተፈቃቅዶ ሲቃረብ ነው እንጂ ሽማግሌ ሌላ አስገዳጅ ሁኔታ የለውም። በተለይ እንደዚህ በመንግስት ደረጃ ማለት ነው። በአገር ቤት ደረጃ ቢሆን ብዙ አስገዳጅ ሁኔታዎች አሉ። ሁለት ሰዎች ተጣልተው አንዱ አፈርሳለሁ አንታረቅም ቢል ማህበረሰቡ ይነጥለዋል። ነጥሎ እዚህ ሰውዬ ጋር እንዳትላቀስ፣ ቢታመም እንዳትጠይቀው፣ ቢሞት እንዳትቀብረው ይባልና አስገድዶ ያስገባና ያስቀዋል። ከብት እንዳታስደርብ። በአገር ቤት እንደዚያ ነው። ሽምግልና ራሱ አስገዳጅ እንትን አለው፣ አስገዳጅ ሁኔታ አለው እና ይሄ እንግዲህ በሀገር ደረጃ በሁለት መንግስታት ወይም በክልል መንግስትና በፌዴራል መንግስት መካከል የነበረ ነበር። በዚህ ሁኔታ እንግዲህ ያው ነገሩ እንትን ሲል በቃ ልኡካኑ ምንም መቀጠል አልቻለም። በዚህ ሁኔታ ተመለስ ነው።
እንደው ሽምግልና እስከ ስንት ጊዜ ነው መቀመጥ ያለበት? ወይም ደግሞ ከፌዴራል መንግስትና ከክልል መንግስት ጋር ነው አሁን ሽምግልና የተቀመጣችሁት እናንተና እንደው እስከ ስንት ጊዜ መቀመጥ ትችሉ ነበረ? በመጀመሪያው ነው የተቋጨውና እስከ ስንት ጊዜ ይፈቅዳል እንደው ሽምግልና?
ሽምግልና ይኸውልሽ፣ የሽምግልና መሰረቱ ሃይማኖት ነው። የሽምግልና መሰረቱ ጥንትም ከእምነት በፊትም የሰው ልጆች በሽምግልና ተመርተውበታል ብለን ማሰብ እንችላለን።
እና ሽምግልና መሰረቱ በዋናነት እምነት ነው። እኛ ደግሞ ኢትዮጵያውያን የሁሉም እምነቶች መሰረት ነን። አሁንም እንደሚባለው አጥኚዎቹ እንደሚሉት 98 እና ከዚያም በላይ በመቶ የሆነው የኢትዮጵያ ሕዝብ እምነት ተከታይ ነው። የትኛውም እምነት ይሁን ክርስትናም ይሁን እስልምናም እምነት ተከታይ ነው። ያን ያህል ፓጋን ወይም አሕዛብ የሚባል የለባትም ሀገሪቷ። በእምነት ስር ያለ ሕዝብ ነው። የሚፈጸመውን ነገር ስናይ እንጠራጠር እንደሆን ነው እንጂ ሁሉም በእምነት ስር ያለ ነው። እና አሁን መሰረቶች ደግሞ የእምነት መሰረቶች በሙሉ መሰረታቸው ፍቅር ነው፣ ሰላም ነው፣ አንድነት ነው። ሁሉም የሚሰብኩት ክርስትናም የሚሰብከው፣ ይሁዲም የሚሰብከው፣ እስልምናም የሚሰብከው፣ ሌሎችም የምስራቃውያን እንኳን የሩቅ ምስራቅ እምነት የሚባለው አለ አይደለም። ሁሉም እምነት ሰላምን ነው የሚሰብክ፣ ፍቅር ነው። ከመንግስት እኮ በተቃራኒ ማለት ይቻላል። ድሮ በሰው ልጅ ታሪክ መንግስት ሲመሰረት ኃይል ነው፣ አጥቂነት ነው። አንዱ ጎሳ በሌላው ጎሳ ላይ፣ አንዱ ነገድ በሌላው ነገድ ላይ ዘምቶ ያንን ቀጥቅጦ ማርኮ አጥፍቶ ገሎ ከዚያ ያንን ባሪያ አድርጎ መንግስት ይሆናል። ይሄ በጣም እንግዲህ የሰው እንትኑ ታሪክ ነው። ነገር ግን እምነት ደግሞ የዚህ ተቃራኒ ነው። ሰውን በሰላም ማስተዳደር፣ ሰውን በፍቅር መግዛት እንዲኖር ነው እምነቶች የሚያስተምሩትና የሁሉም እምነቶች መሰረት ፍቅርና ሰላም ስለሆነ እርቅ አመጣጡ ከክርስትና ነው። የኛ እምነት አሁን እኔ ኦርቶዶክስ እምነት ተከታይ ነኝ። ሌላውም የሚከተለው መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ያስተማረው መጽሐፍ ቅዱስ ራሱ ብፁዓን ገባርያነ ሰላም እስመ እሙንቱ ውሉደ እግዚአብሔር ይሰመዩ፣ እርቅን የሚያወርዱ ሰላምን የሚያመጡ ሰዎች የተባረኩ የተከበሩ ናቸው፣ እነሱ የእግዚአብሔር ልጆች ይባላሉ ነው። ቁርአንም ብናጥናው ይሄንን ነው የሚል፣ ሰላምን ነው የሚሰብክ፣ ፍቅርን ነው። ሌላውም እንደዚሁ ነው እና የሽምግልና መሰረቱ ሃይማኖት ነው። አሁን ሃይማኖት ደግሞ መጽሐፍ ቅዱስ ላይ ጌታ ኢየሱስን ጠየቀው፣ ወንድሜ ቢበድለኝ ከስንት ጊዜ ይቅር ልበለው? እስከ 7 ጊዜ አለው። አልልህም እንደሱ እስከ 7 ጊዜ 70 ይቅር በለው ነው። እና ሽምግልና እስከ መጨረሻው ነው የሚደከም። አሁን የኛ ጉዳይ ነገሩ መቼስ አንዳንዴ ለሽምግልናው እንትን ሆነ እንግዲህ ተራራ የማይገፋ አይነት ሆነ። ምክንያቱም በዚያም በዚህም ጥቃቱ ብሔርን ነጥሎ የማጥቃቱ ምን የማለቱ ኢሰብአዊ የሆኑ ድርጊቶች መፈጸማቸው ምኑ በቃ ሊያስከድ አልቻለም። እና ያው እንግዲህ እንዳይፈጸም እንዳይሆን የተፈራ ነገር ነበረ። ምክንያቱም በእነዚህ በሁለት ህዝቦች በተለይ በአማራና በትግራይ ህዝብ መካከል አንዳች ነገር እንዳይለኮስ ትልቅ ስጋት እና ፍርሃት ነበረ። ያው እንግዲህ አልተቻለም፣ እሱ ነገር ተለኮሰ ሆነ፣ ምን ይደረጋል። እና ሽምግልና እስከ አይባልም። ያው ሰውን ወደ እግዚአብሔር መመለስ፣ ሰውን ወደ ራሱ ማንነት መመለስ ነው። ሰው እኮ የሰላም ሰው ሲሆን ሰው ነው። የፍቅር ሰው ሲሆን ሰው ነው። ከፍቅር ሲወጣ ወደ ተንኮል ወደ ክፋት ሲሄድ ወደ አውሬነት ነው የሚሄደው። ይሄ ወደ አውሬነት እየተሄደ ሰው ይታረዳል። ሰው ኢሰብአዊ በሆነ መንገድ እርጉዝ እናት በስለት ትታረዳለች። የሌለ ታሪክ እየተፈጸመ ነው። ይሄ እንግዲህ ወደ አውሬነት ሰው ወደ አውሬነትና ሰው ወደ እግዚአብሔር ሲመጣ ሰው ይሆናል። ወደ ፍቅር ወደ ሰላም ሲመጣ ሰውን ሲያዳምጥ ሰው ሲሆን ሰው ይሆናል። ህሊና ያለው የህሊና ሚዛን ያለው ሰው ይሆናል። እና ችግሩ ይሄን ይመስላል ነው እንግዲህ የምልሽ።
ሊቀ ሕሩያን እንግዲህ ያው ወደ ትግራይ ክልል ስትሄዱ ረፍዶባችኋል በመባሉ አሁን ዋጋ እየከፈልን ነው፣ ንጹሃን እየሞቱ ነው። እንደው ያኔ ረፍዶባችኋል ብለው ይሄ መዘዝ መጥቷል። አሁንስ እንደው አረፈደ ይሆን? ምን ማድረግ አለበት ይላሉ?
አሁን እንግዲህ ይሄ እንትን ያለ በሌላ ሰው እጅ ላይ አይደለም። ምክንያቱም አሁን የተፈጸሙት ድርጊቶች ሁሉ ለህሊና ይከብዳሉ፣ ልንናገራቸውም አንችልም። በጣም አሳፋሪ አሳዛኝ ታሪክ ተፈጽሟል። በሀገር መከላከያ ላይ የተፈጸመ ጥቃት ይሄ ምንም ጊዜ ታሪክ የማይረሳው ለህሊና የሚኮሰኩስ ነገር ተፈጽሟል። አሁንም ጦርነት ቀጥሏል። በዚህ ጦርነት ደግሞ እየተማገዱ ያሉ የትግራይ ህዝብ ህጻናት ልጆቹ ናቸው እንደሆኑ ያው እያየን ነው፣ እየሰማን ነው። እና አሁን ያለ እንግዲህ በትክክል እንነጋገር ካልነ መቼም አንድ መንግስት ሁልጊዜም እሱ እንዳሰበው ህዝብን ሀገርን መምራት አይችልም። የፈቀደለትን ጊዜ ይመራል። 100 ዓመት የሚመራ ይኖራል። በነገስታቱ ታሪክ ግማሽ ቀንም የገዛ እኮ አለ፣ ግማሽ ቀን የገዛም አለ። ግን ንጉስ ተብሎ ተመዝግቦለታል። 6 ወርም የገዛ ይኖራል፣ አመትም እንደዚሁ። እና እንግዲህ አንዳንዴ መቼስ ያሰቡትን ነገር ማጣት ያን ያህል እኮ ከንትን አይልምና ይሄ አሁን እየተካሄደ ያለው በጣም በጣም የስልጣን እና የሀብት የንብረት ጥመኝነት ነው። እና አሁን ሽምግልናውም ሁሉም ነገር ያለ በትግራይ ሕዝብ ላይ ነው። በቀደምም አንድ ትልቅ ጉባኤ ላይ አዳማ ናዝሬት ነበርሁኝ። እዚያም ላይ ተናግሬዋለሁ። አሁን የትግራይ ሽማግሌዎች፣ የትግራይ ምሁራን፣ የትግራይ የሃይማኖት አባቶች ትልቅ ስራ መስራት አለባቸው፣ መውጣት አለባቸው እና ሕግ መከበር ይኖርበታል። አሁን ብዙዎች እንደሚሉት ነገሩ በእርቀ ሰላም ለመፍታት ያው እነሱ ያሉት ቃል ነበር አይደለም፣ ረፍዷል፣ መሽቷል። አሁን ደግሞ በእኛ መንግስት በኩል ደግሞ እርቀ ሰላሙ አሁን አስፈላጊ አይደለም፣ የሀገር ሉዓላዊነት ነው፣ መከላከያ ተደፍሯል፣ የኢትዮጵያ ሕዝብ ተደፍሯል ነው። ይሄ በትክክል ነው። ምክንያቱም እየተፈጸሙ ያሉት እየሰማናቸው ያሉ ነገሮች በጣም ዘግናኝ ናቸው፣ በጣም አሳዛኝ ናቸው። እና የተሸነፈ ወታደር አይነካም። የዛሬ 100 ምናምን ዓመት እንኳን አፄ ምኒልክ አድዋን ድል ሲያደርጉ ወደ 7,000 ነጮችን ማርከው አዲስ አበባ ይዘው ነው የመጡ። እንዲያውም ከርህራሄያቸው ብዛት አንዱ ብቻውን ዝም ብሎ ቁጭ ብሎ ሲቆዝም ሲቆዝም አዩት። ምን ሆነህ ነው አሉት። ሲነገርላቸው ርህራሄ አንድ ጣሊያናዊ ብቻውን ቁጭ ብሎ ይቆዝም እንዲሁ እንትን ይል ነበረ መሰለኝ። ና በሉት አሉና ምን ሆነህ ነው ሲሉት ለእናቴ አንድ ነበርኩኝ ያላቸው ይባላል። ልቀቁት ባካችሁ ሂድ ብለው ሰደዱት ይባላል። ሌሎቹ በድርድር ነው የተፈቱ። አንድ ሰው አልሞተም። አድዋ ላይ ተማርኮ አዲስ አበባ ድረስ መጥቶ በሰላም ተለቆ ሀገሩን የገባ እና ይሄ አሁን እየሰማ ነው ያለ ነገር አሳዛኝ ነው። እና አሁን ሽማግሌዎቹ እዚያው ያሉ ሰዎች ናቸው። እነዚህ ሰዎች የራሳቸው ልጆች የራሳቸው ሰዎች ናቸው። እነሱን ነው አሁን እነሱ ራሳቸው ማድረግ ያለባቸው ማድረግ አለባቸው። አገር መጥፋት የለበትም። ትውልድ መጥፋት የለበትም። ለተወሰኑ ሰዎች ስልጣን ተብሎ ሀገር መጥፋት የለበትም። እና አሁን ሁሉም ነገር ሽምግልናውም ምክሩም ምኑም ያለ ተው ማለት ያለበት የትግራይ ምሁር፣ የትግራይ ሽማግሌ፣ የትግራይ የሃይማኖት አባት ነው። እንዴ ጥንት እኮ እንዲህ አይነት አላስፈላጊ ጦርነቶች ሲካሄድ እኮ ተውን ለማለት እኮ ታቦት ተይዞ ይወጣል እኮ፣ በእምነት እኮ መስቀል ተይዞ ይወጣል። ተውን ማለት አለ። ምንድነው ይሄን ያህል ፍርሃት? እና እውነቴን ነው። አሁን ይሄን ችግር ለመፍታት በጦርነት መካከል አሁን ሌላ ሽማግሌ ሊገባ አይችልም። የትግራይ ህዝብ ግን ያው መከራውም እሱ ላይ ነው፣ ገፈቱ እሱ ላይ ነው። የትግራይ ህዝብ፣ የትግራይ ሽማግሌ፣ የትግራይ ምሁር፣ የትግራይ የሃይማኖት አባት መስራት አለበት። በሌሎቹ ክልሎች ያሉም የትግራይ ሰዎች በትክክለኛው መስመር ውስጥ ገብተው ለዚህ እልቂት የራሳቸውን አቋም መውሰድ አለባቸው። ይሄ ነው ሊፈታው የሚችል ብዬ አስባለሁ።
እንደው ሊቀ ሕሩያን ይቅርታ እዚህ ላይ በቃኝ፣ ይሄ ነገርስ ይቅር አያስብልም የሚባል ነገር አለ?
እንግዲህ አይባልም። እርቅ እኮ ምንጊዜም ቢሆን በመሰረቱ እርቅ በየቀኑ መፈጸም ያለበት ነገር ነው። አንድ ሰው ሌላውን ወንድሙን ቢያስቀይም ጠዋት አስቀይሞት ከሆነ እንደ ማታ ሄዶ ይቅር በለኝ ነው። እና ደግሞ እርቅ ደግሞ ሁልጊዜም እኮ ሰላምና እርቅ ፍቅር እኮ የህይወታችን አካል ናቸው። ሰላም ከሌለን እንቅልፍ አንተኛም፣ ፍቅር ከሌለ እንቅልፍ አንተኛም። እና ይህ ስለሆነ ለእርቅና ለሰላም ይሄ ከዚህ እስከዚህ ድረስ ይበቃዋል፣ ይሄን ያህል ከተሞከረ በቃው አይባልም። ይኸው ምግብ ማለት እኮ ነው። የሰው ልጅ መሰረታዊ ፍላጎቶች አሉት አይደለም? ሶስት መሰረታዊ ፍላጎቶች፣ አራተኛው ሰላምና ፍቅር ነው። እና ሰው እንጀራ ያስፈልገዋል፣ ሰላም ያስፈልገዋል፣ እርቅ ያስፈልገዋል፣ መጠጥ ያስፈልገዋል። እንደ ምግባችን እንደ ልብሳችን ሁሉ ሰላምና እርቅ ያስፈልገናል። ልብስ የምንለብስ ውጫዊ አካላችን እንዳይበርደን ነው፣ ፀሐይ እንዳይመታን ነው፣ ነውራችን እንዳይጋለጥ ነው። ሰላምና ፍቅር ስናጣ ግን ውስጣዊ ህሊናችን ነው የሚበርደው ወይም የሚሞቀው ወይም ደግሞ እረፍት የሚያጣ።
እንግዲህ አሁን እኛ እየተጣላን እየተፋጀን ያለነው ባልኖርንበት በትናንትና ታሪካችን ነው። እንደው ይሄ ትውልድ ቀጣይ ይችን ሀገር የሚረከብ ነውና ምንድነው የሚጠበቅበት? ምንድነው ማድረግ ያለበት ከታሪክ አንጻር?
ትውልዱማ አሁን እኮ ምን ሌላ የሚያጠይቅ ነገር አለ? ይችን ሀገር መረከብ አለበት። ሰላማዊ የሆነች ሀገር ሲሆን የተሻለች የበለጸገች ሀገር መረከብ አለበት። ይሄን ለመረከብ ደግሞ ያለውን መጥፎ ነገር ከነሰንኮፉ ማስወገድ መቻል ነው እና ቂምና በቀል አያስፈልግም።
ቋጥሮ መሄድ አለበት።
አሁን ምክንያቱም ምንድነው በወጣቱ ላይ ብቻ አይደለም ምሁራኑ ጭምር ላይ ነው። አሁን የተሰሩ የተሳሳቱ ትርክቶች በጣም በጣም ህዝብ ከህዝብ እንዲጋጭ እንዲባላ የተደረጉ ነገሮች አሉ። ምሁሩ ይሄንን በእውቀትና በተለይ የታሪክ ምሁራን የሚባሉ ሰዎች ይሄንን በተጨበጠ ነገር አጥንተው፣ ፈረንጆች ሌላ ብዙ ነገር ያጠናሉ። ይሄንን አጥንቶ ትክክለኛውን መረጃ ለትውልድ ማቅረብ ነው። አሁን እኮ በየአቅጣጫው እኮ በተሳሳተ ታሪክ እኮ ነው ሰው እያለቀ ያለ። እንዲህ አድርገዋል፣ ይሄ ህዝብ እንዲህ አድርገዋል፣ አማራ እንዲህ አድርገዋል፣ ጡትሽን ቆርጦሻል ምናምን እየተባለ እኮ ነው። በውሸት ትርክት ነው። እና አንደኛ ምሁራን በዚህ ላይ ትልቅ ስራ መስራት አለባቸው። ሌላው ደግሞ ወጣቱ ትውልድ ደግሞ በግልብነት መነሳሳት የለበትም። በሰከነ መንፈስ ነገሮችን ይሄ ተባለ ብሎ አንዱ ሌላውን ለማጥቃት፣ እንደገና ደግሞ አሁን ያለንበት ሁኔታ በራሱ ትልቅ ስክነትን ይጠይቃል። ወገኖቻችን አሁን ሞቱ የሚባልበት ሁኔታ አሳዛኝና ቀፋፊ ነው። ያ ተደረገ ብሎ ደግሞ ወደ ሌላ መጥፎ አጻፋ መግባት አያስፈልግም። ያው በሚሆነው በመደበኛው እንግዲህ የግድ ጦርነት መቼስ የግድ ካስፈለገ ምን ማድረግ ይቻላል? የሀገርን አንድነት ለማስጠበቅ፣ የሕዝብን ሉዓላዊነት ለማስጠበቅ ጦርነት አስገዳጅ ስለሆነ ጥንትም በሰው ልጅ መካከል ያው ህጋዊ ጦርነት እኮ አለ እኮ፣ ህጋዊ ጦርነት አለ ምን ጊዜም ቢሆን። እና ይህ ስለሆነ በሚችለው ወጣቱ መታገል፣ በዚያ ላይ ደግሞ በሰከነ ሁኔታ ደግሞ ነገሮችን መከታተል ነው። ግብታዊነት አያስፈልግም። ይሄ ዝም ብሎ በደም ፍላት ላላስፈላጊ ሁኔታዎች መነሳሳት አያስፈልግም።
የተከበራችሁና የተወደዳችሁ አድማጮቻችን፣ ከሊቀ ሕሩያን በላይ መኮንን ጋር የነበረን ቆይታ በዚህ ተጠናቋል። ሀገራችን በታሪኳ ተፈጥሮ የማያውቅ ወገን በወገኑ ጦር የመዘዘበት ጊዜ አልፎ ትውልድ ሀገር እንድትቀጥል ከዚህ እኩይ ተግባር ተምሮ እንደዚህ አይነት ችግሮች እንዳይፈጠሩ ከስር ከስር የንቃተ ሕሊናና የግንዛቤ ፈጠራ ስራዎች መሰራት አለባቸው። ሀገር ባለፈ መጥፎ ታሪክ አትቆምም። ባለፈ ጥሩ ታሪክና ዛሬ በምንሰራው መልካም ስራና በነገ ተስፋ እንጂ። የትግራይ ሕዝብም ይህን በማሰብ የልጆቹን ሞት በቃ በማለት አጥፊውና አረመኔውን የህወሓት ቡድን አሳልፎ ለሕግ በመስጠት የጦርነቱን ዕድሜ ሊያሳጥረው ይገባል። የዛሬውን ፕሮግራም አዘጋጅቼ ያቀረብኩላችሁ ሀገር ያበበ ነበርኩ። ክብር ለሀገር መከላከያ ሰራዊት፣ ክብር ለአማራ ልዩ ኃይልና ሚሊሻ። ሰላም ለሀገራችን ኢትዮጵያ።